ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ ውድ የሚዲያችን ተከታታዮች፣ አዳዲስና ሰበር መረጃዎችን እነሆ ወደ እናንተ እናደርሳለን። እናንተም እስከ ፕሮግራማችን ፍጻሜ ምርጫችሁን ከእኛ ጋር ስለምታደርጉ ምስጋናችን በያላችሁበት ይድረስ እያለን ወደ መረጃዎቹ እናልፋለን። የኢትዮጵያን ድንበር ጥሰው የገቡ ከ209 በላይ የአልሻባብ ታጣቂዎች ሙሉ በሙሉ መደምሰሳቸውን መንግስት ይፋ አድርጓል። የመንግስት ኮሙኒኬሽን አገልግሎት በዋጣው መግለጫ እንደገለጸው ከቀናት በፊት አቶ በሚባለው ቦታ ወደ ሶማሌ ክልል አፍዴር ዞን ገብቶ የነበረው የአልሻባብ ታጣቂ ቡድን ላይ በተወሰደው እርምጃ አብዛኛው የቡድኑ አባላት ሲደመሰሱም ሸሽተው ተደብቀው የነበሩ 25 የሽብር ቡድኑ አባላት ላይም እርምጃ መውሰዱን ይፋ አድርጓል። አሸባሪው ቡድን በደረሰበት የተቀናጀ የማጥቃት እርምጃም የተበተነው ጥቂት ኃይልም የያዘውን ከባድ መሳሪያ መጨረሱንና ባገኘበት ቦታ ሁሉ ለመደበቅ እየሞከረ እንደሚገኝ የገለጸው የመንግስት ኮሙኒኬሽን እስካሁንም የሽብር ቡድኑ ይዞት ከመጣው አራት የረጅም ርቀት መገናኛ ሬዲዮን ውስጥ ሶስቱ መማረካቸውን ይፋ አድርጓል። ፌርፈር በተባለው አካባቢ በኩል ገብቶ ከነበረው የሽብር ቡድኑ ታጣቂ ውስጥም 88ቱ ላይ እርምጃ ተወስዶ ሸሽተው ወደ መጡበት ሲመለሱ በነበሩት ላይም የጎረቤት ሀገር የሶማሌ ፌዴራል ኃይልም የማያዳግም እርምጃ ወስዶባቸዋል ብሏል። በአጠቃላይም እስካሁን ድንበር ጥሶ ከገባው ታጣቂ ኃይል ውስጥ ከ209 በላይ የሚሆኑት በክልሉና በፌዴራል የጸጥታ ኃይሉ የተቀናጀ እርምጃ መደምሰሳቸው ታውቋል ሲል የመንግስት ኮሙኒኬሽን አገልግሎት ይፋ አድርጓል። በክልሉ ህዝብና ሚኒሻ እርምጃ የተወሰደበትና የተማረከውን የሽብር ቡድኑ አባላት ትክክለኛ ቁጥርም እየተጣራ እንደሚገኝ ገልጿል። ይህ የሽብር ቡድን ባልኬሬ ወረዳ አልፎ ወደ ኦሮሚያ ክልል በመግባት ከሌላኛው የአሸባሪ ቡድን ኦነግ ሸኔ ጋር ለመገናኘት አልሞ የነበረ ቢሆንም ይህም እቅዱ ሙሉ በሙሉ መክሸፉ ተረጋግጧል። በሌላ በኩል የአማራን የዘር ፍጅት በመቃወም ስዊድን ለኢትዮጵያ መንግስት የምታደርገውን የገንዘብ ድጋፍ ልታቋርጥ ነው ተብሏል። በአማራ ህዝብ ላይ እየደረሰ ያለውን የዘር ፍጅት በመቃወም የስዊድን መንግስት ለኢትዮጵያ መንግስት እያደረገ ያለውን የገንዘብ ድጋፍ እንደሚያቋርጥ አስታውቋል። የሰብአዊ ድጋፉን ብቻ እንደሚቀጥል የገለጸው የሀገሪቱ መንግስት ይህንን ድጋፍም የሚያደርገው በአብይ አህመድ መንግስት በኩል ሳይሆን በዓለም የተራድኦ ድርጅቶች በኩል መሆኑን ይፋ አድርጓል። በአማራ ላይ እየተፈጸመ ያለው የዘር ማጥፋት ወንጀል በአውሮፓ ህብረት እንዲታይ ስዊድን ጥረት እንደምታደርግም የሀገሪቱ የውጭ ጉዳይ ሚኒስትር ገልጸዋል። ሚኒስትሩ ሀገራቸው ይህንን እርምጃ እንደምትወስድ የገለጹት በስዊድን የሚኖሩ ኢትዮጵያውያን በኢትዮጵያ በአማራ ላይ እየተፈጸመ ያለውን ጅምላ ጭፍጨፋ በሰነዶች አስደግፈው ማቅረባቸውንና ማብራራታቸውን ተከትሎ ነው ተብሏል። ኢትዮጵያውያኑ ወንድማገኝ እጅጉ፣ አህመድ አሊ፣ ናኩራ ኢፍሬም እንዲሁም ትዕግስት መልሳቸው፣ ኤልያስ አባይነህ፣ ይልማ ሽኩር ለስዊድን የውጭ ጉዳይ ሚኒስተር ሰነዱንና ማብራሪያውን ባቀረቡ በጥቂት ቀናት ልዩነት ነው ከላይ የተገለጸውን ውሳኔ የሀገሪቱ መንግስት የወሰነውም ተብሏል። ኢትዮጵያውያኑ ከዚህ ቀደምም በኢትዮጵያ እየተፈጸመ ስላለው ብሔር ተኮር የመብቶች ረገጣና ግድያ ለስዊድን የህግ መወሰኛ ምክር ቤት ማሳወቃቸው ይታወሳል። በሌላ በኩል የኢትዮጵያ የውጭ ምንዛሬ መጠባበቂያ ክምችት ከአንድ ወር በታች ደርሷል ተባለም። የዓለም አቀፍ የፋይናንስ ተቋማት የተከማቸው የውጭ ዕዳ ክፍያን ለማራዘምና በቀጣይ ፕሮግራሞች ኢትዮጵያን ለማካተት አስገዳጅ ሁኔታዎችን ማስቀመጣቸው እየተነገረ ይገኛል። የኢትዮጵያ የውጭ ምንዛሬ መጠባበቂያ ክምችት ከአንድ ወር በታች መድረሱን የኢትዮ 360 የብሔራዊ ባንክ ምንጮች ገልጸዋል። እንደ ምንጮች ገለጻ ከሆነ አስደንጋጭ በሆነ መንገድ እየተሟጠጠ የመጣው የኢትዮጵያ የውጭ ምንዛሬ መጠባበቂያ ክምችት መላ ካልተበጀለት እንኳን ስለ መዋለ ንዋይና ለኢኮኖሚ እድገት የሚያገለግሉ የካፒታል እቃዎችን ለመግዛት ይቅርና ነዳጅና መድኃኒትን ለመሳሰሉ ለአስቸኳይ የፍጆታ እቃዎች የሚበቃ የውጭ ምንዛሬ እንደሌለ ገልጸዋል። ይህ በእንዲህ እንዳለ የዓለም አቀፍ የፋይናንስ ተቋማት የተከማቸው የውጭ ዕዳ ክፍያን ለማራዘምና በቀጣይ ፕሮግራሞች ኢትዮጵያን ለማካተት አስገዳጅ ሁኔታዎች ማስቀመጣቸውን ኢትዮ 360 ከምንጮቹ አረጋግጫለሁ ብሏል። በተለይም International Monetary Fund ከ2 ዓመት በኋላ በ2004 ለሚጀምረው ፕሮግራም ኢትዮጵያ እንድትካተትና የውጭ ዕዳዋ እንዲራዘም ከፈለገች በጊዜ ሰሌዳ የሚቀመጥ አስገዳጅ ሁኔታዎችን ማሟላት እንዳለባት አሳስበዋል።
International Monetary Fund በጊዜ ሰሌዳ እንዲተገበሩ ካስቀመጧቸው ቅድመ ሁኔታዎች መካከል የብርና የውጭ ምንዛሬ ዋጋ በገበያ ዋጋ እንዲተመን፣ ባንክን የመሳሰሉ ዘርፎች ለውጭ ሀገር ኢንቨስተሮች ክፍት ማድረግ፣ እንደ አየር መንገድ ያሉ ተቋማትን በከፊልም ሆነ በሙሉ privatization በማድረግ መንግስት ድጎማ የሚያደርግባቸውን እንደ ነዳጅ ካሉ ምርቶች ድጎማውን እንዲያሳንስ፣ እንዲሁም ከቻይና መንግስት ጋር ያለው የብድርና የዕዳ መጠንን ማሳወቅ የሚሉት ይገኙበታል ተብሏል። በሌላ በኩል ይደረጋል የተባለውን ድርድር በዋነኛነት የሚመሩት አሜሪካኖች ናቸው ሲሉ ዶክተር ደብረጽዮን ገብረ ሚካኤል ይፋ አድርገዋል። በትግራይ ክልልና በኢትዮጵያ መንግስት በኩል ይደረጋል ለተባለው ድርድር ወይም ውይይት ቅድመ ሁኔታና የጊዜ ገደብ መቀመጡን የትግራይ ክልልን በመምራት ላይ የሚገኙትና የህወሓት ሊቀመንበር የሆኑት ዶክተር ደብረጽዮን ገብረ ሚካኤል ይፋ አድርገዋል። ጦርነቱ በሰላማዊና ፖለቲካዊ ውይይት እንዲጠናቀቅ ፍላጎታቸው መሆኑንም ተናግረዋል ተብሏል። በአሁናዊ ጉዳይ ላይ ለክልሉ ቴሌቪዥን ጣቢያ መግለጫ ሰጥተዋል የተባሉት ዶክተር ደብረጽዮን ገብረ ሚካኤል ይደረጋል የተባለውን ድርድር በዋነኛነት የሚመሩት አሜሪካኖች መሆናቸውን ጠቅሰዋል። በዚህም የሰላም ድርድሩን ለመጀመር አስቀድሞ መሰረታዊ አገልግሎቶች ተመልሰው መከፈት አለባቸው ሲሉም ተደምጠዋል። ህገ መንግስቱን መሰረት ያደረገ ድርድር ለማካሄድ ዝግጁ ነን ያሉት ዶክተር ደብረጽዮን ገብረ ሚካኤል ድርድሩን እየተከታተሉት ነው ላሏቸው አሜሪካኖች አገልግሎት የሚጀመርበትን ጊዜ ቁርጡን ንገሩን ብለዋል። ቃላቸውን የሚጠብቁ ከሆነም ካልሆነም ንገሩን ሲሉም አክለዋል። ያስቸገራቸው ነገር ካለም ንገሩን ብለን ለመጨረሻ ጊዜ የጊዜ ገደብ ሰጥተናቸዋል ብለዋል። የማይመልሱ ከሆነም ለእኛ መልስ ነው ያሉት ዶክተር ደብረጽዮን ገብረ ሚካኤል አልፈለጉም ማለት ነው ብለዋል። የሚመልሱ ከሆነ ደግሞ ስለ አፈጻጸሙ እናወራለን፣ ዝም ብለን መጠበቅ የሚባል ነገር የለም ሲሉም ተደምጠዋል። ተሰጠ ያሉት የጊዜ ገደብ ለምን ያህል ጊዜ እንደሆነና ባይናገሩም ካልሆነ ግን ወደ ውጊያ እንደሚገቡ ገልጸው ማስጠንቀቃቸውንም ይፋ አድርገዋል። በዚህ የህወሓት መሪ አስተያየት ላይ ከዩናይትድ ስቴትስ በኩል የተሰማ ቀጥተኛ ምላሽም የለም ተብሏል። ይህም ሆኖ በኢትዮጵያ መንግስትና በህወሓት መካከል ሊካሄድ የታሰበው የሰላም ድርድር በአፍሪካ ህብረት አመቻችነት መካሄዱን ሀገራቸው እንደምትደግፍ በአዲስ አበባ የዩናይትድ ስቴትስ ኤምባሲ ጉዳይ ፈጻሚ አምባሳደር ትሬሲ ገልጸዋል። ዝርዝር ጉዳዮች ግን ለሁለቱ ተደራዳሪ ወገኖች የሚተው መሆናቸውን ጠቁመዋል። ዩናይትድ ስቴትስ የአፍሪካ ህብረትን ሙሉ በሙሉ ትደግፋለች ተብሏል። በዚህ ኤምባሲም ቅጥር ግቢ የአፍሪካ ህብረት ኤምባሲና ቋሚ ተወካይ ያለን ያሉት አምባሳደር ትሬሲ የሰላም ድርድሩ እንዴት ይካሄድ፣ የትና የመሳሰሉት ዝርዝሮች ለተደራዳሪዎቹ ለራሳቸው የሚተው ነው ብለዋል። ያም እንዴት መሆን እንዳለበትና ማን ምን ማድረግ እንዳለበት አቋም እየያዝን አይደለም ብለዋል። ውይይቱ መካሄዱ አስፈላጊ ነው፣ በተሎ መጀመርም አለባቸው። የትኛዎቹም ባለድርሻ አካላት በየትኛውም የሚጠይቁንን መንገድ ልናግዛቸው ዝግጁ እንሆናለን ብለዋል። በሌላ መረጃ ገዳዮች አይናቸውን በጨው አጥበው አመስግኑን እያሉ ነው ተብሏል። ገዳዩ የኦህዴድ ብልጽግና መንግስት በመሪው በኩል ትናንት የሰጠው ትዕዛዝ ህዝብን የመናቅ ብቻ ሳይሆን ያምልኩልኝ ባይነት የተቀላቀለበትም ነበር ተብሏል። ጠቅላይ ሚኒስትር አብይ አህመድ ሀገርና ህዝብ የሰጠውን ኃላፊነት ከመወጣትና የዜጎችን ሰላም ከማስጠበቅ ይልቅ ስለ ጸሎትና ምስጋና ለማስተማር ሲጋጋጥ ተመልክተነዋል ሲሉ ምንጮች እየገለጹ ይገኛል። አንዳንዴ የሃይማኖት መሪ ለመምሰልም ይዳዳቸዋል ተብሏል። በዘረጋው መዋቅር አማካኝነት ህዝብ እየተጨፈጨፈ ባለበት በዚህ ሰዓት ጭራሽ በእልልታና ጭብጨባ መስግኑኝ ብሎ ነውር አላዋቂነቱን አስመሰከረም ሲሉ ገልጸውታል። የእርሱ ልሳኖችና ሆዳደር ካድሬዎቹም እንደ ገደል ማሚቶ ይህንን የሞኝ ጨዋታውን ሲያስተጋቡ ከመመልከት በላይ አስቂኝ ትዕይንት የለም ሲሉ ምንጮች ገልጸዋል። የአማራ ህዝብ ግን አሁንም እየተናክና ሌላ የሞት ድግስ እየተዘጋጀልህ መሆኑን አትርሳ የሚሉት ምንጫችን እየተገደልክ አመስግኑኝ እየተባልክ ነው ሲሉም ገልጸውታል። ስለሆነም ዝምታና ለመደራጀት እንደ ፈሪና ሞኝ አስቆጥሮህ የጠላቶች መሳለቂያ አድርጎሃል ብለዋል። በመሆኑም ከገባህበት ድባቴና ድንዛዜ ወጥተህ ራስህን አስከብር ሲሉ ምንጮች መልእክታቸውን አስተላልፈዋል። በሌላ በኩል በደቡብ ወሎ የሚገኙ የአማራ ተፈናቃዮች ዋይታቸውን አሰምተዋል።
በደቡብ ወሎ አማራ ሳይንት አጅባር ከወለጋ በ2013 ዓ.ም ተፈናቅለን የመጣን ስንሆን ከአራጀው ኦነግ ሸኔ አምልጠን ወደ ክልላችን ብንገባም አሁን ላይ ያለንበት ቦታ እርዳታ ባለመኖሩም ከጦር ብናመልጥም በረሃብ ምክንያት ህጻናት በክንዳችን ላይ በረሃብ እየተዘለፈለፉ እየሞቱብን ነው ብለዋል። ስለሆነም ስለ ፈጣሪ ብላችሁ ባካችሁ ሰሚ ካለ አድርሱልን ሲሉ መልእክታቸውን ገልጸውልናል። በመጨረሻም ሩሲያ በዩክሬን ግዝፈቷ ሁለተኛ የሆነውን የኃይል ጣቢያ መቆጣጠሯ ይፋ ሆኗል። ከዚህ በተጨማሪም ተጨማሪ ወታደሮችን ወደ ደቡባዊ ዩክሬን መላኳ ይፋ ሆኗል። ዩክሬን ጦርነቱ ሲጀመር ከዓለም ትልቅ የሆነውን የኒኩሌር ኃይል ጣቢያ መቆጣጠር ችላ ነበረ። የሩሲያ ጦር የኃይል ጣቢያውን መቆጣጠሩና በደቡባዊ ዩክሬን ወደሚገኙ ሶስት ግዛቶች ብዛት ያላቸው የሩሲያ ወታደሮች መላካቸውን የዩክሬን ፕሬዚዳንት አማካሪ መናገራቸውን ሮይተርስ ዘግቧል። ሩሲያ ይህንን ያደረገችው ዩክሬን በሩሲያ የተያዙ ቦታዎች እንደምታስለቅቅ እየገለጸች ባለችበት ሰዓት ነው ተብሏል። በ3 ሳምንታት ውስጥ ለሩሲያ ትልቅ ድል ነው በተባለው ጥቃት በሩሲያ የሚደገፉ ኃይሎች በሶቪየት ጊዜ የተቋቋመውንና በከሰል የሚሰራውን ሹለሂሪስኪ ኃይል ጣቢያን ተቆጣጥረዋል ተብሏል። የዩክሬን ፕሬዚዳንት አማካሪ የሆኑት አሌክሲ በምስራቃዊ ዶንባስ ያለው ኃይል ጣቢያ በሩሲያ ኃይሎች መያዙን አረጋግጠዋል። የተከበራችሁና የተወደዳችሁ ውድ የሚዲያችን ተከታታዮች፣ ለዕለቱ የያዝናቸው አዳዲስና ሰበር መረጃዎች እነዚህ ነበሩ። እናንተም እስከ ፕሮግራማችን ፍጻሜ ምርጫችሁን ከኛ ጋር ስለምታደርጉ ምስጋናችን በያላችሁበት ይድረስ እያልን በዚሁ አበቃን።